እና ሶስቱ ድቦች። በአንድ አካባቢ አንድ ጎልዲሉክ የምትባል የደስደስ ያላት ቆንጆ ልጅ ትኖር ነበረ። ስትጫወት ሁሌ እናቷ ልጄ ከግቢ ርቀሽ እንዳትጫወቺ ትላትና ቁርስ ለመስራት ወደ ቤት ትገባለች። ከነሱ ራቅ ያለ በጫካ ውስጥ አንድ የድብ ቤተሰብ የሚኖሩበት ቤት ነበር። አንድ ትልቅ አባት ድብ፣ መካከለኛዋ እናት ድብ እና ትንሹ ህፃኑ ድብ። ዛሬ እናት ድብ በጠዋት ነበር ገንፎ ቁርስ የሰራችው። ትንሹ ድብ በጠዋቱ ስለተነሳ ቢቀምሰውም በጣም ስላቃጠለው ቁርሳቸው እስኪቀዘቅዝላቸው ትንሽ አየር ወስደው ለመምጣት ተስማሙ። በዚህ ሰዓት ጎልዲሉክ በግቢ ውስጥ ብቻ መጫወት በጣም ሰለቻትና ማንም እንዳላያት በማየት ጫካ ውስጥ ትንሽ ተጫውታ ለመመለስ አሰበች። ሮጣ ከግቢ በመውጣትም ወደ ጫካው ገባች። ኦ እንዴት ደስ ይላል! እስካሁን አለመምጣቴ በጣም ይገርማል እያለች መንገዷንም ቀጠለች። እነዛ የድብ ቤተሰብም እየሄዱ እያለ ትንሹ ድብ እንዲህ አለ። እንዴት ያስጎመጃል ማሩ! አባዬ እባክህን ማር እንብላ። አይ ልጄ፣ ይሄ እኮ የንቦቹ ነው፣ ቤታቸው መኖሪያቸው እኮ ነው። ወደ ሌላ ፍጡራን ቤት ሄደን ምግባቸው መብላት አግባብ አይደለም እኮ ልጄ። እሺ እንግዲያውስ ቤታችን እንሂድና ገንፎ ልብላበት። በዚህ ሰዓት ጎልዲሉክ ቤቷ ጠፍቷት መመለስ አልቻለችም። ቁርስ ስላልበላች ደግሞ ረሃብም ይሰማት ጀመር። እና ስትሄድ ስትሄድ የነዛ የድብ ቤተሰቦች ቤት አገኘች። ብታንኳኳም ብትጠራም ሚሰማት አጣች እና ወደ ውስጥ ገባች። በጣም ስለራባት መጀመሪያ ትልቁ ሰሃን ላይ ያለ ገንፎ ቀመሰችው። ነገር ግን በጣም ትኩስ ሆነባት። መካከለኛው ስትሞክርም በጣም ቀዘቀዘባት። እሱንም ቀምሳ ተወችው። ሶስተኛና ትንሹ ስትቀምሰው ግን ተመቻትና በልታ ጨረሰችው። በልታ ስትጨርስ በቤቱ መንቀሳቀስ ጀመረችና ወንበሮች አገኘች። መጀመሪያ በትልቁ ወንበር ለመቀመጥ ሞከረች፣ ነገር ግን ልትደርስበት አልቻለችም። እሱን ትታ ወደ መካከለኛው ወንበርም ሄደች። ነገር ግን ይህንንም አልተመቻትም። እሱንም ትታ ወደ ትንሹ ወንበር ሄደች። እዛ ግን በጣም ተመቻት። ነገር ግን ድንገት በተቀመጠችበት ይዟት ወደቀ። እናም ተሰባበረ። እሱንም ትታ ወደ አንደኛው ክፍል ገባች እና መጀመሪያ ወደ ትልቁ አልጋ ሄደች። ግን በጣም ግዙፍ ስለሆነ አስጠላት። ሁለተኛ ላይም ሞከረች። በጣም ለስላሳ በመሆኑ አስጠላት። እሱንም ትታ ወደ ትንሹ አልጋ ሄደች። በልኳ የተዘጋጀ በዛ ላይ ደግሞ ምቹ በመሆኑ እንቅልፍ ወሰዳት። በዛ ሰዓት ግን የድብ ቤተሰብ ወደ ቤታቸው መጡ። ስለራባቸውም ወደ ጠረጴዛቸው በመቀመጥ ለቁርስ ዝግጁ ሆኑ። አባት ድብ ግን በጣም ተናደደ። የሆነ ሰው ገንፎዬን ቀምሰዋል። እናት ድብም ኦ የኔም ተቀምሰዋል። ትንሹ ድብ ግን ማልቀስ ጀመረ። አሃ የኔ ግን ቀምሰው ብቻ ሳይሆን በልተው ጨርሰውታል። ከዛ ተነሱና ቤቱን ይዞሩት ጀመር። አባት ድብ ግን ወንበሩ ከቦታው እንደተንቀሳቀሰ አውቆበታል። አንድ ሰው ወንበሬን ተቀምጦብኛል፣ ቦታው እኮ ተቀይሯል። ኦ የኔ ወንበርም እኮ ተቀምጦብኛል። ትንሹ ድብ ግን አሁንም ማልቀስ ጀመረ። አሃ የኔ ግን ተቀምጦም ሰብሮብኝም ነው የሄዱት። ከዛ ሶስቱንም ወደ መኝታ ክፍል ገቡ። አባት ድብ የሆነ ሰውማ አልጋዬ ላይ ተኝተዋል፣ አባላሹት እኮ በእኔ ላይም ተኝተዋል። ትንሹ ድብ ግን አሁንም ማልቀስ ጀመረ። በእኔ ላይም ተኝተዋል፣ አሁንም አልተነሱም። ማልቀሱንም ቀጠለ። ከዛ አባቱ መጣና አልጋ ልብሱ ሲያነሳባት ጎልዲሉክን አዩዋት እና በጣም ደነገጡ። ኦ ትንሿ ልጅ ምን ትሰራለች በቤታችን? እባካችሁ ከአልጋዬ አንሱልኝ፣ አንሱልኝ በማለት ትንሹ ድብ ማልቀሱ ጀመረ። ለቅሶውን ስትሰማ ጎልዲሎክ ከእንቅልፏ ተነሳች። እነሱም በፊት ለፊቷ ስታይ ግን በድንጋጤ ከቤቱ ሮጣ ወጣች። ወደ ኋላ ሳታይም ሩጫዋን ቀጠለች። ነገር ግን ወዴት እንደሚሄድ አታውቅም ነበረ። በዛ ሰዓት ግን እናትና አባቷ እሷን ሲፈልጉ በጫካ ውስጥ አገኘቻቸው እና ሮጣ እናቷን እቅፍ ውስጥ ገባች። እናቴ፣ ሁለተኛ አንቺን ሳላስፈቅድ ከቤት አልወጣም፣ ያለ አንቺ እኮ መኖር አልችልም በማለት ከቤተሰቧ ወደ ቤቷ ተመለሰች። ጎልዲሎክ ከዛ በኋላ ሳታስፈቅድ የትም ሄዳ አታውቅም። እናም እሷና ቤተሰቧ ደስተኛ ሆና መኖሯን ቀጠለች።